I solemnly declare and promise to exercise all loyalty, discretion, and conscience the functions entrusted to me by the United Nations, to discharge these functions and regulate my conduct with the interests of the United Nations only in view, and not to seek or accept instructions in regard to performance of my duties from any government or other source external to the organizations.
Hello፣
አቤት ጤና ይስጥልኝ።
ጤና ይስጥልኝ አቶ ሰለሞን፣
ሰላም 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 ሰላም።
እንዴት ኖት?
ደህና ነሽ ገነት? እንደምን ነሽ?
አለን ደህና ነን። እንግዲህ አቶ ሰለሞን በቅርብ ቀን እንደምናየው በጣም ደማቅ በሆነ ዝግጅት ቃለ መሐላ ፈጽመዋልና እንኳን ደስ አለዎት እንላለን።
አመሰግናለሁ አመሰግናለሁ። እግዚአብሔር ይስጥልኝ።
I solemnly declare
አዎ፣ ባለፈው ህዳር ላይ ነው እንደዚህ እንግዳ አድርገኖት ነበረ እና በተባበሩት መንግስታት ጠቅላላ ጉባኤ ላይ የፍርድ ቤቱ የግልግል ዳኛ ሆኖ መመረጦ የሚታወስ ነው።
conscience instructions in regard to performance of my duties from any government or other source external to the organization.
አሁን እንግዲህ ስራ ከመጀመሮ በፊት ቃለ መሐላ ፈጽመዋል።
አዎ አዎ።
እንዴት ነበር እስቲ?
እንግዲህ እንደሚታወቀው ባለፈው ጊዜም ዝርዝር መረጃ እንደሰጠሁት ሹመቱ የተከናወነው በህዳር 15፣ በአውሮፓውያን አቆጣጠር ህዳር 15 2022 ዓመተ ምህረት ነበረ። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሁሉም የዓለም አባል ሀገራት ያሉበት፣ ወደ 193 ሀገሮች ናቸው ያሉበት ምክር ቤት ነው ሹመቱ የሚሰጠው። ሹመቱ ከተሰጠ በኋላ ደግሞ ስራ ከመጀመሩ በፊት ደግሞ የቃለ መሐላ ስነስርዓት ይከናወናል። በዚህ መሰረት ነው እንግዲህ ባሳለፍነው ሳምንት ውስጥ ወደ ኒውዮርክ መጥቼ የቃለ መሐላ ስነ ስርዓቱ ላይ ልሳተፍ የቻልኩት።
If you can and
የቃለ መሐላ ስነ ስርዓቱም ያው በጣም
one of the questions.
ስርዓት የጠበቀ በድርጅቱ ህገ ደንብ መሰረት ነው የተከናወነው። እጅግ በጣም ደማቅ፣ እኔም እጅግ የተማርኩበት ነው። በጣም ደስ የሚል ስርዓት ነበረ። ስርዓቱን እንግዲህ ያከናወኑት እና የመሩት የተባበሩት መንግስታት ድርጅት ዋና ጸሐፊ የተከበሩ ሚስተር አንቶኒዮ ጉተሬስ ራሳቸው ናቸው። በዚህ መሰረት አዲስ ለተሾሙት ዳኞች ሁሉ፣ የተለያዩ ዓለም ሀገራት ተውጣጡ ለተሾሙት ዳኞች ሁሉ የቃለ መሐላ ስነ ስርዓት በእሳቸው መሪነት እና አስፈጻሚነት ቃለ መሐላውን ያስፈጸሙት እሳቸው ናቸው። በሚስተር አንቶኒዮ ጉተሬዝ ቃለ መሐላውን እያንዳንዳችን ልንፈጽም ችለናል። የቃለ መሐላ ስነ ስርዓት ብቻ ሳይሆን ቃለ መሐላም ጎን ለጎን ደግሞ ስለ ድርጅቱ አሰራር፣ ስለ ድርጅቱ ህጎች፣ እንዲሁም የዳኝነት ተቋሙ በሚመለከት ደግሞ የዳኝነት ተቋሙ አሰራር ምን እንደሚመስል፣ ያሉት ህጎች፣ መሰረታዊ ህጎቹም ሆነ የስነ ስርዓት ህጎቹ ምን እንደሚመስሉ ስራ ላይ ባሉት በሌሎች ዳኞች ሰፋ ያለ ስልጠና ሰጥቶናል። የስልጠናው ይዘትም በዚህ በአጭር ጊዜ ውስጥ አንደኛ ድርጅቱ ራሱ የተባበሩት መንግስታት ድርጅት የተለያዩ ከፍተኛ የስራ ኃላፊዎች በመምጣት ስለ ድርጅቱ ሙሉ ግንዛቤ እንዲኖረን ስልጠና የሰጡት ሲሆን፣ ከዛም አልፎ ደግሞ በድርጅቱ ውስጥ በአሁኑ ጊዜ እያገለገሉ የሚገኙትና የስራ ጊዜያቸውን የጨረሱ ዳኞች እኛ ስለ ፍርድ ቤቱ ሙሉ ግንዛቤ እንዲኖረንና ስለ ፍርድ ቤቱ አሰራርና ያሉትን ስራ ላይ ያሉትን ህጎች፣ የመሰረታዊም የስነ ስርዓት ህጎችም ሙሉ ግንዛቤ እንዲኖረንም ስልጠና ሲሰጡን ነበረ ጎን ለጎን። ስለዚህ ቃለ መሐላ ብቻ አይደለም፣ የ induction ይሉታል፣ induction እና training ይሉታል። በሱ ላይም ነው የከረምነው ማለት ይቻላል። በዚህ ሂደት እንግዲህ እንትኑ በጣም አስደሳች ነው። እጅግ በጣም የተማርኩበት ነው። ቅድም እንዳልኩት በጣም አስደሳች፣ አጓጊ እና ከፍተኛ ልምድና ትምህርትም የቀሰምኩበት ነው ማለት ይቻላል አጠቃላይ ሂደቱ።
እንግዲህ አቶ ሰለሞን አረዳ አሁን በአሁን ሰዓት ኒውዮርክ ነው የሚገኙት። የቀድሞ የጠቅላይ ፍርድ ቤት ምክትል ፕሬዝዳንት ነበሩ። እንዲሁም በአሁን ሰዓት ደግሞ በተባበሩት መንግስታት ድርጅት የግልግል ፍርድ ቤት የግማሽ ጊዜ ዳኛ ሆነው እንግዲህ ያው ስራ ሊጀምሩ በኒውዮርክ ይገኛሉና ቤተሰቡ ባለቤቱንም አብሬ እያየኋቸው ነበርና አሁን ቤተሰቦን ይዘው ሄዱ ማለት ነው?
አዎ፣ ልጆቼን ይዤ አልሄድኩም። ልጆቼ እዛው ኢትዮጵያ ነው ያሉት። ሶስቱ ልጆቼ፣ አንደኛው ልጄ እዚህ ዩኒቨርሲቲ እየተከታተለች ስለሆነች እሷ አግኝተናታል። በስነ ስርዓቱ ላይ ግን ከባለቤቴ ጋር ነበር የሄድኩት። ባለቤቴም አብራኝ ነው ያለችው እና እዚያው ኒውዮርክ ነው ያለችው።
አዎ፣ እንግዲህ አሁን የጠቅላይ ፍርድ ቤት ምክትል ፕሬዝደንትነቱን ለሌሎች አስረክበው ነው የሄዱትና ለሚቀጥሉት 7 ዓመታት እዛው ነው የሚሆኑት ማለት ነው?
የሚቀጥሉት 7 ዓመታት ፍርድ ቤቱ በዋና መስሪያ ቤቱ በኒውዮርክ በሚገኘው የተባበሩት መንግስታት ድርጅት ውስጥ ቢሆንም ሌሎች ቦታዎችም ፍርድ ቤቱ ተደራጅተዋል። በዓለም ላይ 3 ቦታዎች ላይ ነው የሚገኘው ፍርድ ቤቱ። ስለዚህ ይህ ፍርድ ቤት በኒውዮርክ፣ በጄኔቫ እና በአፍሪካ ነው ያለው። በዚህ በተለያየ ቦታ ላይ እንደተናገርኩት ባለፈው ጊዜም እንደገለጽኩት ይህ ፍርድ ቤት በተባበሩት መንግስታት ድርጅት ውስጥ ያለውን አሰራር፣ አስተዳደር ስራዎች እንዲሁም ከፍትህ ጋር የተያያዙ ስራዎችን ሁሉ የሚሰራ ትልቅ የዳኝነት ተቋም ነው። ይሄ በዚህ መሰረት በደቡብ አሜሪካና የሰሜን አሜሪካ ያሉትን ቢሮዎች እና office ኦችን በሚመለከት ኒውዮርክ የሚገኘው ችሎት ስራውን ይሰራል። የአውሮፓና የከፊል ኤሽያ ሀገሮችን ደግሞ ጄኔቫ የሚገኘው ችሎት ነው ጉዳዩን የሚመለከተው። በመላ አፍሪካና በመካከለኛ ምስራቅ ያሉትን ጉዳዮች ደግሞ ናይሮቢ የሚገኘው ችሎት ነው የሚመለከተው። ስለዚህ እኔ የሚቀጥለው 7 ዓመታት እንደ አንድ የግማሽ ጊዜ ዳኛ አንድ ከነዚህ ሶስቱ አንድ ቦታ ብቻ ሳይሆን በዚህ በሶስቱ ቦታዎች ላይ በመዘዋወር የችሎትን ስራ እሰራለሁ ማለት ነው። በሚቀጥለው ጊዜ ስራዬን ሲጀምር ስራ ወደ መስከረም አጋማሽ ጀምሮ ወደ ስራ ትሰማራላችሁ ተብለናል። ስለዚህ በዛ መሰረት የመጀመሪያ ስራዬን በቅርብ ጊዜ ያሳውቁኛል። እርግጠኛ ስላልሆንኩኝ ነው። የተነገረኝ ነገር አለ፣ ግን officially ስላልወጣ ነው። ያው አንዱ ከነዚህ ሶስቱ ውስጥ አንዱ ጋር እሰራለሁ። እሱን ደግሞ እየሰራው ደግሞ በአመት ውስጥ ሶስቱን ቦታ ላይ deployed የመደረግ እድል ሊኖር ይችላል። Or ደግሞ ሁለቱ ቦታ ብቻ deployed የመደረግ እድል ይኖራል። ዞሮ ዞሮ ይሄ በሂደት የሚታይ ነው።
አቶ ሰለሞን አረዳ በጣም አመሰግናለሁ። እንግዲህ ባለፈው ጊዜ ጥሩ ቆይታ አድርገናል ይመስለኛል፣ ህዳር አካባቢ ነው እንደዚህ። እሱንም ለማስታወስ እንሞክራለን።
ትክክል ትክክል ትክክል።
በጣም አመሰግናለሁ።
እሺ፣
የሚያስተላልፉት ነገር ካለና በዚሁ ይሰናበቱ።
እኔም በጣም አመሰግናለሁ። እንግዲህ የሂደት ቅድም በጣም ባለፈው ጊዜም ተገልጾ ነበረ። ይህ ሂደት ኢትዮጵያ በሀገራችን በዚህ አይነት ሂደት በዳኝነት ተቋም ውስጥም ሚና እንዲኖረን ከማድረግ አንጻር ከሌሎች ሀገሮች ከዓለም ላይ ከተውጣጡ ዳኞች እና የህግ ባለሙያዎች አንጻር ለመስራት አዲስ የስራ የመጀመሪያ ነገር ሳየው እጅግ በጣም የተደሰትኩበት ነው። ስራውም እጅግ በተለይ ስልጠናዎቹም ያሉትን ሁኔታዎችን ሁሉ ካየ በኋላ ትንሽ በጣም ጠንክሮ መስራት ይጠይቃል። አዳዲስ አሰራሮች፣ አዳዲስ የስራ ሂደቶችን የተለየ የስራ አካባቢ ውስጥ መስራትን ጠንክሮ መስራት ከዛ ጋር አብሮ መሄድ ይጠይቃል። በዛ ረገድ እንግዲህ እኔም ጠንክሬ ሰርቼ ውጤታማ እንደምሆን እተማመናለሁ። ነገር ግን በዋናነት ማስተላለፍ የምፈልገው በኢትዮጵያ በተባበሩት መንግስታት ድርጅትና በተለያዩ የዓለም ተቋማት ላይ በከፍተኛ ኃላፊነት ደረጃ ኢትዮጵያኖች ከድሮም ጀምሮ ሲሰሩ ነበረ። በዳኝነቱ አካሉም ባይሆን በሌሎቹ አካላት ላይ ዞሮ ዞሮ አዲስ ነገር አለም። ነገር ግን የበለጠ በተጠናከረ መልኩ ሚናችን እንዲጎለብት ከማድረግ አንጻር በተለይም ደግሞ የሚቀጥለው ትውልድ የህግ ባለሙያዎችም በተለይ በእኔ ሙያ ውስጥ ያሉ በአሁኑ ላይ ያለው ትውልድም የሚቀጥለው ትውልድም ጠንክሮ እንዲሰራ፣ ጠንክሮ ከሰራ፣ ጠንክሮ ከተማረ ትልቅ ደረጃ ላይ መድረስ እንደሚችል፣ ከዚህም ባለፈ ሁኔታ ሄዶ በሀገር አቀፍ ደረጃ አልፎ በዓለም አቀፍ ደረጃ ለዓለም አቀፉ ማህበረሰብ ለሰው ልጆች ሁሉ አገልግሎት ለመስጠት ለመመረጥ የሚያነሳሳ፣ በተወሰነ መልኩም እንደ ተሞክሮም እንደ ሊወሰድ የሚችል በመሆኑም በዚህ አጋጣሚም የበለጠ የሌሎች ሀገሮችንም ተሳትፎዎችንም በማይበት ጊዜ የበለጠ በሀገራችን ያሉ ሰዎች የበለጠ ተነቃቅቶ፣ በኢትዮጵያ ውስጥ ብቻ አይደሉም ኢትዮጵያኖች፣ በተለያዩ ዓለም ሀገራት ውስጥ ነው ያሉት። በተለያየ ሀገራት ያሉ በቂ ትምህርት ዝግጅት ያላቸው፣ እውቀት ያላቸው ሰዎች ራሳቸውን እያዘጋጁ ወደፊት ራሳቸውን እያወጡ የበለጠ ተወዳዳሪ እንዲሆኑ ራሳቸው በዚህ አጋጣሚ ራሳቸው ዝግጁ እንዲያደርጉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። አመሰግናለሁ።
መልካም የስራ ዘመን እመኛለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ። እሺ።